ወሪሳ አለማየሁ ገላጋይ። እሪ በከንቶች 3 ቀን ተኛው። ጭንቅላቴ ሲመታ ባዶ የነበረውን ያህል አሁን ከእጥፍ በላይ ከብዶ አስጨነቀኝ። አንጰርጵርና ሺትርገጥ ቤቱን ማሰማመር የጀመሩት ዕለቱን ነበር። ወለሉን ሳጠራ ለበሱ፣ ግድግዳውን ጋዜጣ ለጠፉበት። ጋዜጣው የመጣው ከአንጰርጵር ጋር ነበር። ሙቅ ተሙቆ ሲያበቃ ከነድስቱ ቀረበ። አንጰርጵር በጨርቅ የጋዜጣውን አንድ ጎን ሙቅ ይለቀልቁና ለሽትርገጥ ያቀብላሉ። ሽትርገጥ ብዙም ሳትቸገር ከጣሪያው አንስቶ እስከ ግድግዳው ወገብ ትለጥፋለች። ከወገቡ በታች አንጰርጵር እየተንጠራሩ ይለጥፋሉ። እኚህ ድመት የሆኑ ሰውዬ። ቤቱ አምሮ ሲያበቃ አንጰርጵር እሪ በከንቶዎችን ማስጨነቅ ያዙ። ምራቴን ጠየቃችሁ፣ አሁን ወሬ ሳይሰማ ቀርቶ ጉድ ነው፣ ለነገር ያላችሁት ነው እንጂ። እሪ በከንቶዎች ተተለተሉ። ሽትርገጥ የመጣውን መዝገብ ከናመጣው ነገር ጭምር አለችኝ። ወረቀትና እስክርቢቶ ይዤ ጠበቅኩ። አዳፍኔ ሁነኛው ማንጎ ጁስ፣ መርጌ ቢሻው ኪሎ ሙዝ፣ ሽኮኮ ደላላው ኪሎ ብርቱካን፣ መጣባቸው ሳህን እንጀራ፣ የአምባጓሮ ጠጅ ቤት ጠጅ ቀጂ አንድ ጠርሙስ ጠጅ፣ ወይዘሮ ይታጠቁ ፍትፍት፣ ደምስሰው ኪሎ ሙዝ። ሺትርገጥ የመጣውን በእጇ መዘን መዘን አድርጋ ወደ ጓዳ ታሸሻለች። አንዳንዴም ኪሎ አይሞላም እያለች እንደ ሸማች ትከራከራለች። አንጰርጵር ማታ ይመጡና የጠብ ግንባራቸውን ይቆጥራሉ። እልህኛው ምኑ ነው ቀረ? ምን ይመጣብኛል ነው? ጠንክሮ ከያዘኝ እስቲ እናየዋለና። ሽንቅሬስ አልፈራሁም ነው? ጥሩ። ለመሆኑ 50 አለቃ መርጌ ምን ይዞ መጣ አላችሁኝ? ኪሎ ሙዝ አልቀረውም ለማለት ነው። ተመጣም አልቆጥረው። በሁለተኛው ቀን ጥየቃው እንዲሁ ቀጠለ። በመካከሉ የመጣባቸው ልጅ ሸምቀቆ ገመዱን እንደያዘ መጣ። ፈራሁት ልበል። አይኑ ይንቀዠቀዣል። አንዴ ወደ አልጋ ስር፣ አንዴ ወደ ጓዳ አይኑ ይማትራል። ድመት ይሁን አንጰርጵርን እንጃ ይፈልጋል። የተሰጠኝን አንድ ብርቱካን ሰጠሁት። በጥርሱ መላጥ ጀመረ። የብርቱካኑን ልጣጭ የሚነክሰው ለመብላት በጓጓ ሁኔታ ሳይሆን ቂም በያዘ ጸበኛ አኳኋን ነው። አበላሉም ውስጥ የታባክ አለበት። አጣጥሞ ጣቱን ሲልስ ሰራውልህ የሚል ይመስላል። ቶሎ ጠይቆኝ ቢወጣ ተመኘው። ያለ ወትሮ ብቻችንን ነን። ድመትና አንጰርጵርን ሲያጣ ሸምቆቆውን አንገቴ አስገብቶ ቢንጠለጠልብኝስ? እንደ ተንጠለጠለ የዜግነት ክብር ቢልስ? እኔ እንደውን በሁኔታዬ ተከላክዬ የምተርፍ አይደለው። ምናልባት ነፍስ ሲይዘኝ ራሴን ታዘብኩት። የ5 ዓመት ልጅ ይፈራል። ምንስ ቢሆን ደፈር ብዬ አናገርኩት። ማሙሽ ትምህርት ቤት አልገባህም? በንቀት ገልመጥ አድርጎኝ አምባጓሮ ያስተምራሉ እንዴ አለኝ። አይ ፊደል ቁጥር ምን ያደርግልኛል? እንድታነብ እንድትቆጥር። አንብቤስ ቆጥሬስ ምን ያደርግልኛል? ማስረጃው አጠረኝ። አሁን እኔ መምህር ነኝ። እኔ የምፈልገው አየር ወለድ መሆን ነው። እንዲህ እያረኩ አንቄ እንድገድል ያሰለጥኑኛል አለ ሸምቆቆውን ከፍ አድርጎ እየሸመቀቀ። ቀዳዳው እሱ ስለከፈተልኝ በዚያ ሾለኩ። ታዲያ አየር ወለድ ለመሆን ቢያንስ እስከ 8ኛ ክፍል መማር አለብህ። አለበለዚያ አይሆንም። አይሆንም። እንዲያ ከሆነስ እማራለሁ። ንግግሩ የ5 ዓመት ልጅ አይመስልም። ለመሆኑ ስንት ዓመት ነው? 8። እከከከ አልኩ። እንደ አንጰርጵር ከራራ ሁከተኛ ኑሯል። 16 ሲሆነኝ መጀመሪያ የምገድለው አንጰርጵርን ነው። ጎሽ ልለው ከጀለኝ። ያኔ እኔም ነጻ እወጣለዋ። ጨቅላው ነጻ አውጪ። መቼም ከዚያ ወዲህ የእኔ ነጻነት አይታሰብም። አንጰርጵር የጠየቀኝን ካዱ፣ ያልጠየቀኝ ላይ ዛቱ። ነገር ሲፈልጉኝ ገና ከጥንስሱ አውቄዋለሁ። ነገር የዘር ማንዘር ውርስ ነው። መቼስ ርስቱ እንደሆን አንዴ ተወርሷል። ነገሬን ግን አላስነካም። ውርሴ ነው፣ እንተያያለን አሉ። ማታ አንጰርጵር ከጠጅ ቤት መልስ እኛ ጋር ሲመጡ ቤታችን በጠያቂ ግጥም ብሎ ሞላ። የተካዱት ጠያቂዎቼ በድጋሜ ያልጠየቁኝ ስለተዛተባቸው ፈርተው መጡ። ከአዳዲሶቹ ውስጥ ግንፍሌ የተባለ ፍልጥልጥ ግንባርና ሳጅን መርጌ የተባለ የሪበከንቱ ፖሊስ ጣቢያ አዛዥ ነበሩ። አንድ የኔ ሚስት የምታህል ሌላም ሴት ነበረች። ሽትርገት ቀስ ብላ የአንጰርጵር ቅምጥ እንደሆነች በኩራት ነገረችኝ። ለካ እሳቸውም እንደኔ ሁሉ የስጋ እስረኛ ነበሩና ወዶ ገብ ቢሆኑም ያው ዘብጥያ ወርደዋል በሚል ተጽናናው። ሺትርገጥ በጆሮዬ ስትነግረኝ የፍቅር ሚስጢር የመሰላቸው እሪ በከንቶዎች እሰይ እሰይ ትዳር እንዲህ ነው፣ እያሉ አሟሟቁ። ሽትርገጥ ለእኔ የድንጋይ ዘብጥያ ሸሽቼ የታገትኩባት ጊዜያዊ የጮማ እስር ቤቴ ናት። ብችል ገርስሻት ነጻ ብወጣ ደስታዬ ነበር። መገርሰስ ቢሳነኝ እንኳን ይህን የስጋ ካብ ዘልዬ ማምለጥ የማይታበል ህልሜ ነው። በዚህ መካከል አንጰርጵር ድምፃቸውን ከፍ አድርገው ማውራት ጀመሩ። እኔ ነኝ የመታሁት፣ ሌላ ማን ደፍሮ ሊሞክረው? እሱ እንደው ቅብዝብዝ ደም የጠማው። ምን ማለታቸው ነው በሚል ጆሮዬ ቆመ። መላው እሪ በከንቱ እንደ እኔው ጆሮውን ቀሰረ። ምን ክፉ ቀን ከእሱ ጋር እንዳዛመደኝ እንጃ። አሁን ሳጣራ አገሩ ሶስት ሰው ገድሎ ነው ወደ አዲስ አበባ የሸሸው። ስለማን እንደሚያወሩ ጠረጠርኩ። ይሁንና እሪ በከንቱዎች ወሬው ስለ እኔ እንደሆነ የገባኝ በዓይናቸው መላልሰው ሲያዩ ነው። አንጰርጵር ያበዱ መሰለኝ። ይሄ የስካር መዘላበድ ብቻ አይደለም። የጠባችን መነሻ እዚህ እናንተ መካከል ባለ ሰው ተበሳጭቼ ጠጉሬን ስነጭ ያያል። ምን ነው ምን ሆኑ ሲለኝ ጤነኛ መስሎኝ የሆዴን መንገር ከእኔ ብሶ ቁጭ አሁን ካልገደልኩ ሞቼ እገኛለሁ አይልም። ጠብ አይነት አለው። ቅር ያሰኘንን ሁሉ ገድለን እንችላለን፣ እግዚአብሔርም በፍርድ ማዛባት ይጠይቀናል ብለው ኧረ ወዴት! እሱ ያየው እኔ የልጁ አያት መሆኔን ነው። ተው ስለው አንድ ይሄ ነገር ጭራ ይዞ ምንድን ነው ተው አይለኝም። በጉድ የወጣው እንግዲህ የልጄን ነገር አደራ ለእኔ እንደው ስደት ቀለቤ ነው አይልም። መሰደዱም መግደሉም ወጋለው ሲያስፈልግ ይሆናል። በተነካው ተክለፍላፊ መሆን ደግ አይደለም እያልኩ መከርኩት። እንግዲህ አንዴ ልቤ ተነስቷል፣ የልቤን ሳላደርስ ወይ ፍንክች አይልም። አይ እንግዲህ ጠብ ከኔ ነው፣ ገና ለገና ጥቂት ተሳተው ብዬ የሰው ሰው አላስገድልም፣ ተዚሁ እንጫረሳለን አልኩታ። እርስዎ እንዳሸዋ አባቴ ነዎት፣ እሱን ግን እገድላለሁ አልምርም ሲለኝ ደሜ ትኒን ብሎ አናቴ ላይ ወጣ። ተዚያ በላይ ያደረግኩትም ተስቶኛል። እንጃ እኔ የምታሳዝነኝ አንድ ፍሬ ልጄ ናት አሉ። ሽትርገጥን ዞር ብዬ ሳያት የጓዳውን ጉበን ተደግፋ ማንባት ጀምራለች። እሪ በከንቱዎች ሃይ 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 ይሏት ጀምረዋል። አባትና ልጅ በጋራ ያበዱ መሰለኝ። ወደ እሪ በከንቱ ፖሊስ አዛዥ ዞር ስል ማስታወሻ ቢጤ ይይዛል። የፈራሁት የድንጋይ ዘብጥያ በስጋ እስር ቤት ስርቆሽ በር በኩል መምጣቱ ታወቀኝ። እንግዶቹ ሲወጡ ጠብቄ አንጰርጵርን ምን ነው ጉድ ሰሩኝ አልኳቸው። ዝም በል ከንቱ አሉኝ። እሪ በከንቱዎችን አታውቃቸውም። ከጻድቅ ኃጢአትን የሚያመልኩ ሕዝቦች ናቸው። ነፍሰ ገዳይ መሆንህን ስናገር አንተን ይፈሩሃል፣ እኔንም ለመናቅ አይከጅሉም አሉኝ። ይሁን ብዬ ዝም አልኩ። ተቅበዝባዡ በሁለተኛው ይሁን በሶስተኛው ቀን ተነስቼ ስራ ገባው። ራሴን ያዞረኛል። እንደ ተጎዳው ባስብም አስተዳደሩ አምሮብሃል፣ የታረሰች ሴት መስለ የለም እንዴ አለኝ። ዝም ብዬው አለፍኩ። እንግዲህ መውለድና የአስርቱ ትእዛዛትን መፈጸም ነው። ወደ ክፍል ገባው። ተማሪዎችን ገና ስመለከት በመደዳ ጨፍጭፋቸው ጨፍጭፋቸው አሰኘኝ። ስሜቴን ገሰጽኩት። ባለፈው ክፍለ ጊዜ ምን ላይ ነበር ያቆምነው? አልኳቸው። ስለ ተረት አስፈላጊነት። ዛሬ ደግሞ ስለ እውነት አስፈላጊነት እንማራለን ብዬ የብሶቴን ዘከዘክኩ። አንጰርጵር የዋሹትን ሚስቴ በለቅሶ ያጀበቻቸውን ተማሪዎቹ ሳይታዘቡኝም አልቀሩ። ወደ ቤቴ በጊዜ አዘገምኩ። እንደ ማንኛውም አማርኛ መምህር የቀድሞ መዳረሻዬ ተረት መሆኑ ቀርቷል። ተረት በሚመስል እውነት ተተክቷል። እውነቴን እንደ ጥሬ ስቆረጣጥም ሶስት ሽማግሌዎች በር አንኳኩተው ገቡ። እየተያዩ ፊቴ ተደርድረው ቆሙ። ምን ነው ቁጭ በሉ እንጂ አልኩ። ከሶስቱ አንዱ አንጰርጵር በአቃቢ ሕግ በምስክርነት ቤቴ አምጥተውት የነበረው ደባደቦ ፊት ነው። አንቀመጥም አለ ደባደቦው ሌሎቹንም ወክሎ። እሺ ሳትለን አንቀመጥም። ሶስቱም የተቀዳደደ ነጠላቸውን አደገደጉ። ምንድን ነው እሺ እምላችሁ? ከብዶኝ እኔም ቆምኩ። መጀመሪያ እሺ በለን። ሳልሰማ ለአንተ አይከብድህም። እኛ የማትችለውን አንጠይቅም። ምንድን ነው? እሺ በለን። እሺ ንገሩኝ። እመብርሃን እሺ ትበልህ ብለው ቁጭ አሉና ነገሩኝ። አማላጅነት የላኩን አንጰርጵር ናቸው። ምን ብለው? ልንነግርህ አይደል? በልጁ ጉዳይ ከመጣባቸው ጋር ስለተጋጨን እገድለዋለሁ ብሎኛልና አይግደለው ነው ያሉት። እሳቸው ደግሞ ግልፍ አለኝ። አንዴ ቃልህን ሰጥተህን የለም እንዴ? ተው እንጂ። ይህን ጊዜ ሽትርገጥ ከወደ ጓዳ ብቅ ብላ ተኮሳተረችብኝ። ሽማግሌዎቹ ሲመለከቷት እንደ ማልቀስ ብላ ለእኔም አስብ እንጂ አንተን ተማምኜ መስሎኝ እድሌን የሰበርኩት አለች። ሃይ ሃይ ሃይ! ሽማግሌዎቹ እሺ ይሁን አልኩ። ቅዱስ ጊዮርጊስ መልአኩ እሺ ይበልህ በሚል ጀምረው ምክር አዥጎደጎዱ።
ተክለፍላፊና ተቅበዝባዥ ባህሪ የኃጢአት ውርስ ነው። ለጊዜው ለምድራዊ ሕይወት አስደሳችነት አያጣም። ይሁንና ሶስት ነፍስ ከበቂ በላይ ነው። አንድ ያልገደልን እኛን ማየት ደግ ነው። ከእንግዲህ ግድ ካልሆነ ነፍስ ማጥፋቱ ይቅርብና አርፈህ እዚቹ ተቀመጥ። እሪ በከንቱ የመጨረሻ መኖሪያ ትሁን።
እሺ። ሽማግሌዎቹ እያመሰገኑ ተደስተው ሄዱ። ሽትርገጥ ያ ሁሉ የማስመሰል እንባዋን ፊቷ መጦት፣ እኔ ሽትርገጥ ከአምስት ወንድ እበልጣለሁ። ታዲያ ምን ይሆናል? እሪ በከንቱዎች ከጎን የሚያዩት ወንድ ልጅ ሆኖ አባቴ ተቸገረ፣ የሚንጠረበብበት በዛ እና ይችን ስለዋልክለት ከትልቅ እንዳትቆጥረው አለችኝ። ለመጀመሪያ ጊዜ ፈራዋት። ብትወድቅብኝም በወድቅባትም ሟቹ እኔ እንደሆንኩ አስቤ ስጋት ገባኝ። እረ ግድ የለም የምን ውለታ ነው። በቀጣዩ ቀን በጠዋት ወደ ስራ ልሄድ በር ስከፍት ሁለት ፖሊሶች አስከትሎ ሳጅን መርጌ ደጃፍ ላይ ቆመዋል። ደነገጥኩ። አንጰርጵር ከፖሊሶቹ ኋላ ዱላቸውን ተደግፈው በብልጣብልጥ አይናቸው አጨንቁሮብኛል። ሳጅን መርጌ በጥፊ ሊመርግብኝ እየዳዳው ፖሊስ ጣቢያ እንደምፈለግ ነገረኝ። ቀደምኩ። አንጰርጵር ፈጠን ፈጠን እያሉ ከጎኔ መጓዝ ጀመሩ።
እኔ ነኝ
አሉኝ። እኔ ነኝ ሶስቱን ሽማግሌዎች ምስክር አድርጌ የከሰስኩ። ሰው መግደልህን እመን። ፖሊሶቹ ሟቾቹን ፈልገው ሲያጡ ይለቋል። እኔ ግን የእሪ በከንቱ አልጎምጓሚዎቹን አደብ አስገዛለሁ ማለት ነው።
በአንተ ወደ መታፈሬና መከበሬ እመለሳለሁ።
ወይዳዬ። ምርመራ። በሶስት ነፍሶች ማጥፋት ተከስሼ 14 ቀን ተመረመርኩ። መርማሪ ራሱ ሳጅን መርጌ ነው። አሁን ታሁን መረገብኝ ስል
ጀግና ወዳለሁ አለኝ። ጀግና ስመረምር ደስ ይለኛል። እኔም ጀግና ነበርኩ። ፈፋ ለፈፋ የማዳፋ ግርማዊነታቸው አማላጅ ልከውብኝ ነው የተውኩት። 16 ነፍስ እጄ ላይ አልፏል። ታዲያ አንዳንድ ቀን ወደዚያው ልመለስ ይሆን እላለሁ። አሁንም ይነሽጠኛል።
በወዳጅነት ትከሻዬን ቸብ ቸብ አድርጎ ቀጠለ።
እኔ የማልወደው ፈሪና ሌባ ነው። ከቻልኩ ሞት አስፈርድባችኋለሁ። ለነገሩ እዚህም የምቀጠቅጣቸው ከሞት በላይ ነው። ፈሪነቴም ቢያውቅ አለቀልኛ። ጀግንነትን ለመተወን ተዘጋጀው። ሟቾች የታወቁ ናቸው ወይስ ከዚያም ያልፋል
ሲል ጠየቀኝ።
እረ ነገሩስ
ብዬ ዝም አልኩ። አጣብቂኝ ገባው። ገደልኩ ብል አፍን የከፈተ ዘብጥያ ውስጥ ራሴን መወርወሬ ነው። ውሸት ነው ብል የመርጌ የሞት እኩያ ዱላ አለ። እርስዎ ፈልገው ቢደርሱበት አይሻልም ጌታው?
አንተስ ብትነግረኝ ምን ክፋት አለው?
አይ ይሄ የጀግና ወጉ አይደለም።
እሱስ እኔም የወደድኩልህ ሙያ በልቡ መሆንህን ነው። እንግዲህ ቃል እንገባባ። እኔ ተዚህ መንቅዬ አወጣሃለሁ። አንተ ደግሞ ደመኞቼ ብዙ ናቸው። ተዚህ ተወጣ ላተወኝ ቃል ግባልኝ።
የአንጰርጵር የጠብ ቃል ኪዳን ትዝ አለኝ። በግንባሬ ላይ ተጽፎ ይከታተለኛል። ሌላ ምን አማራጭ አለኝ? ይሁን አልኩ። ተጨባበጥን። ከዚያች ዕለት በኋላ የነበረውን 10 ቀን በእስረኛ ደንብ አላሳለፍኩም። መርጌ ማታ መጥቶ ለምርመራ ይዞኝ ይወጣል። ይህን ጠጅ ስንመረምር አምሽተን ፖሊስ ጣቢያችን እንገባለን። ሁለት ነፍሰ ገዳይ ግንባር በመፍጠሩ እሪ በከንቶዎች ተርበተበቱ። አንጰርጵር ብቻ ተንጠረበቡ።
አላልኳችሁም? እንግዲህ ሰው ሁሉ ደመከልብ ሆነ
አሉ።